ቸምባሰም ባሰም ሽናናት የሰሰማለ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም እንግዲህ በአዲስ ነገር መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷን ጫና አድርጓት፣ የተመቻችሁ ማለት ነው። ያልተመቻችሁ እለፉት። እኛ ቤት ማስገደድ የሚባል ነገር የለምና እንግዲህ ዛሬ በሶፊና እንዲሁም በማራኪ መጥቻለሁ ማለት ነው። ትላንትና የተሰራው ቪዲዮ በደንብ አድርጋችሁ አይታችሁት ከሆነ እኔ መቼም ቢሆን የለምለም እንደ ለምለም ሀቅ መናገር ደስ ይለኛል ማለት ነው። ቪዲዮ ስሰራ ለአንድ ሰው አሽቃብጬ እሱ እኮ እንደዛ ነው እንደዚህ ነው subscribe አገኛለሁ እንደዛ ስሳሽቃብጥ ለአንድ ሰው አንድ ሰው ስምን ጠርቼ ግን ያየሁትን ነገር ሀሳብ አስተያየት መስጠት ደግሞ ለእኔ ለራሴ ያስደስተኛል ማለት ነው። እና ትላንትና እነ ማራኪ ቪዲዮ ሰርተው ነበር ምንም ነገር ሳይጨምሩ ዊና ለምን እንዳለቀሰ እንደገና ደግሞ ምን ላይ እንደደረሱ ሳይናገሩ ተመልካችን ያን ያክል አጓጉተው አስለቅሰው እኔ ቲክቶከሮች እንባ ነው የእነሱ እንባ ነው ያሳዝነኝ ሀቂቃ ማለት ነው። መሬት ጠብ አይልም። ከሰደቧችሁ በአንዴ ነው እርግማን የሚደርስባችሁ እና ብዙ የታመሙ አሉ። ብዙ ደግሞ በቃ ምግብ ሳይበሉ ሀታ ውሃ ሳይጠጡ 2 ቀን 3 ቀን እየቆዩ አሉ እና ለእነሱ ራሱ አላዘናችሁም። ሌላው ይቅርና ቲክቶክ ላይ መጥታችሁ እንኳን አይዟችሁ በርቱ፣ ሁሉንም ነገር እናስተካክለዋለን፣ በሽማግሌም እንይዘዋለን ወይም ደግሞ እኛው እርስ በራሳችን እናስተካክላለን ማለት እንኳን ሲገባችሁ ሲደውልላችሁ ስልክ አታነሱም። ኦንላይን ሆናችሁ ማለት ነው። ሲደወልላችሁ ስልክ አታነሱም ነበረ። እንደገና ደግሞ ቲክቶክ ላይ ራሱ ሌላ ጊዜ ለእርዳታ የምትመጡት የነበረው እና ከቲክቶክ ራሱ ጠፋችሁ። ይህ prank ና ድራማ ስለሆነ ማለት ነው። እና ትላንትና የተሰራው ቪዲዮ ራሱ ጀማምራችሁ ጀማምራችሁ ተዋችሁት። እንደውም ነገሩ የጠብ ወይም ደግሞ የመለያየት የዝምድና መሆኑን ረስታችሁት በራሳችሁ ጊዜ ተናግራችኋል። ልጁ ታመመ፣ ትክክል አይደለም፣ ጤነኛ አይደለም፣ ጸበል ምናምን ብሎ ጸበል የምትለዋን አንስቶ ራሱ ብስሚላህ ስሙ ማን ነው? የለምለም ወንድም ትልቁ ማለት ነው። እና እንደዛ ስሙን አንስቶ እንደገና ሳይጨርሰው ሌላ እንትን ቀየረ። እናንተ አንዴ በምትናገሯት ራሱ ወደ በላይ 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 ነው የምትደራረቡበት። እና አንዴ ተመልካች አንዴ ከፍ ያደርጋችኋል። በዛን ሰዓት ልትሸቅሉ ትችላላችሁ። ከዛም እንደዛው ዘጭ ነው የሚያደርጋቸው። እኛ ብዙ ጊዜ social media ላይ ቆይተናል። እናንተ አዲስ ልትሆኑ ትችላላችሁ። በ social media ም ባህሪ ብዙም በሰል ጠለቅ ብላችሁ አልገባችሁ እና ብዙ ብዙ ዩቲዩበሮች በጣም famous የሆኑ በጣም የሄዱ የለጠጡ ዛሬ ላይ ቲክቶክ ላይ ነው የምታያቸው። ማንም ዞር ብሎ አያቸውም። ጨፈሩ፣ በየበብሄሩ በምኑ prank ሰሩ፣ ቤት ሰራን አሉ፣ እንደዛ አደረግን አሉ። ለምሳሌ የጂጂኪያን ልጅና ባሏን ማና ሳምሪና ፋኒ እነሱን እንውሰድላቸው፣ ሌሎቹን ተዋቸውና ማለት ነው። እነሱ ያላደረጉ ነገር የለም። ያላደረጉ ነገር በጣም ሰው ይወዳቸው ነበር። አሁን ላይ ግን በቃ ቀዝቅዟል። ሰው ከሚመጣው ከአዲስ ከአዲስ ከአዲሱ ነው የሚሄደውና እናንተ ነገ እንደዚሁ ተመልካች ሊጥላችሁ በአንድ ምላሳችሁ ብቻ ተመልካች ሊጥላችሁ ይችላልና ተጠንቀቁ። የተመልካችንም attendance ኡን ትንሽ ያዙለት ምን እንደሚፈልግ። Commentator ኦች ነው አብዛኛዎቻችሁ commentator ኦች ነው idea የሚሰጧችሁ። አከሌ ካከሌ ይጋቡ ብለው ከጻፉ እናንተ ደግሞ የዛሬ ሳምንት አከሌ ካከሌ ተጋቡ ብላችሁ ቪዲዮ ተሰርታችሁ ትመጣላችሁ። አከሌ እዛ ቦታ ትሄድ ወይም ይዝናኑ የምትሉ ሶደሬ ይሄዱ የምትሉ እናንተም ደግሞ እንደዛው በዛኛው comment ተመልካች በጣም ብዙ ስራ ይሰጣችኋል። እናንተ ዩቱቡን ክፈቱት እንጂ ሁሉንም ስራ የሚሰራው ተመልካች ነው። እናንተ በቃ የምታስተካክሉት ዩቱብ መክፈት እንደገና ደግሞ thumbnail ማስተካከል ብቻ ነው። Idea ውም እይታውም በተመልካች ነው። ይሄንን ከካዳችሁ ትክክል አይደላችሁ። ስለዚህ አንዳንዴ በቃ የሆነ ነገር አገኛለሁ ብሎ ጥልቅ ብሎ መግባቱ ደግሞ ጥሩ አይደለም። ቆም ብሎ ማሰቡም ደግሞ ጥሩ ነው ብዬ አስባለሁ። እኔ እንደኔ ማለት ነው። እኔ ዩቱብ ከከፈትኩኝ 3 አመት ሆኖኛል። ግን ተረጋግቼ የትኛው ይሻለኛል፣ አሁን ባለሁበት ሰዓት የትኛውን ነው ማስካሄድ አለብኝ፣ ቅድሚያ መስጠት ያለብኝ የትኛውን ነው ብዬ ከዩቲዩብ ይልቅ የማዳሜን ስራ አስበልጬ እሰራለሁ፣ የእሷ ፊት እንዳይጠፋብኝ። እናንተም ማለት የተመልካች ፊት እንዳይዞርባችሁ በጣም ተወዳችኋል። የቡታጀራ ዩቲዩበሮች ማሻላ ታቁበታላችሁ። ስሩ፣ ችግር የለውም፣ እኛን እንደግፋችኋለን። ስሩ። ግን ያን ያክል ተመልካችን በዚህ መልኩ መናቅ እኔ እንጃ፣ እኔ በጣም ነው ያስጠላኝ ሀቂቃ ማለት ነው። የተደጋገመ ቪዲዮ ቢሆን ራሱ እያዩ ነው። ሌላው ይቅርና አከሌ ቪዲዮ ሊለቅ ነው ሂዱና ይዩለት ማለቱ ራሱ በጣም ከባድ ነገር ነው። ፈጣሪያችሁን ማመስገን ነው ያለባችሁ። እና ተመልካቾችም ደግሞ አታብዙት፣ አታብዙት። Social media ላይ እያያችሁ ነው። መጨረሻ ከዚህ በፊት የሆነ ነገር ይሰራ ይሰራ ይሰራና ከዛ ምንድን ነው የሚባል የነበረው? Prank ይባል ነበር። አሁን ላይ ግን mood አምጥተዋል። Prank ነው አይሉም። በቃ ይሰራሉ። ሰው ስለወደደው በቃ ይቀጥሉበታል። ያንን አይተው ነው የሚሄዱት። ሰው ያልወደደው አስተያየት የበዛበት ነገር ከሆነ ያንን ይቋጩታል። Prank ነበረ በቃ ተስማምተናል ምናምን ይላሉ። የተመቻቸው ነገር ከሆነ እንደዛው። እና አንዳንዴ ተመልካቾችም አድናቂዎችም ቆፍጠን ልትሉ ይገባል። ብዙዎች አለቀስኩኝ፣ አልቅሼ ይውጣልኝ፣ ተውኝ፣ አትነካኩኝ፣ እኔ ቤተሰቦቼን አላወራም፣ ዩቲዩብ ያወቅኩት በእነሱ የመጣ ነው ምናምን የምትሉ አሽቃባጮች አላችሁ። እና እኔ ማላቃችሁ እናንተ የምታቆኝ ነው የምትባሉት። እና ዛሬ ምን ገጠመኝ መሰላችሁ? ቲክቶክ ላይ አጋጣሚ ገባሁኝ። እኔ ደግሞ መጥፎ መጥፎ ነገሮች ፊት ለፊቴ ይመጣሉ፣ ለምን እንደሆነ አላቅም። ቲክቶክ ብዙም አልጠቀምም እና follow ለመሰብሰብ ብሎ ምን አለ፣ የማዳም ገረዶች በጣም ነው የምጠላችሁ፣ በጣም ነው እንደዛ ማደርገው ምናምን ብሎ በሙዚቃ አቀናብሮ ፎቶውን እንትን ብሎ ለጥፏል። ውስጡን comment ስትገቡ ሁሉም ተሳዳቢ ነው። በዛ ሰዓት ምንድን ነው banner ይወጣለታል። የሚፈልገው ሰው ደግሞ follow ያደርገዋል። አሁን በተለይ ቲክቶክ የሚጠቀሙ ዩቲዩብ የሚጠቀሙ ሰዎች በማዳም ቅመም ነው የሚመጡት። ወይ እያመሰገኑ ይመጣሉ፣ ወይም ደግሞ ዝቅ እያረጉሽ ይመጣሉ። አንቺ ስትታመሚ ግን አንድ ብር አውጥተው የሚሰጡ ነገር የለም። አንቺ ታመሽ እንኳን ድምፅ ሁኑ ስትያቸው አይሆኑም። ቪዲዮ ስሩ ሲባሉ ራሱ ብር ስጡኝ ነው የሚሉትና አንዳንዴ ቆፍጠን ብንል ራሳችንን ብናስከብር ያናከ ስታለቅሱ ብዙ ሰው አሁን ለምሳሌ ቤተሰቦቻችሁ ቢሰሟችሁ ቤተሰቦቻችሁ ቢያዩአችሁ ምንድን ነው የሚሉት? ቤተሰባን ሞተባችሁ እንደዚህ ይሄ ለዚህ ለድራማ ለልቅቅም ነገር እንደዛ ስቅስቅ ብሏችሁ ስታለቅሱ ለራሳችሁ እስቲ የሰራችሁትን ቪዲዮ መልሳችሁ ዞር ብላችሁ ይዩት። መውደድም እኮ ልክ አለው፣ ማድነቅም እኮ ልክ አለው። ሁሉም ነገር ቦታ ቦታ አለው። አታድንቁ አይደለም ያልኩት፣ አትደግፏቸው፣ አትዩላቸው፣ ይሁላቸው። ወላሂ ሀቂቃ በጣም ደስ ይለኛል። በዩቲዩብ ቢያልፍላቸው በጣም ደስ ይለኛል። ሁሉም ሁሉም ማለት ነው። ለማዳም ቅመሞች እንዴት እንደሚሆኑ እኛ እንኳን በአቅማችን እንዴት እንደምንሆን አከሌ ቤት አልሄድኩኝም አከሌ ቤት አልሄድኩኝም እያለን ሰው እንኳን ከአምስት ከስድስት ከ10 ሰው ከበለጠ እንዴት ደስ እንደሚለን አውቃለሁ። እኔ ለራሴ የምወደውን ነገር ደግሞ ለሰው መውደድ ግድ ይለኛል። እና አበረታቷቸው፣ ግን በልክ ይሁን ነው፣ በልክ ይሁን። Social media ላይ ወጥቶ ማልቀስ ምን ማለት መነፋረቅ፣ ኧረ ተው ያስጠላል። ይሄ ነገር ያስጠላል። እናንተም ደግሞ ቪዲዮ የምትሰሩ ሰዎች አንድ ነገር ባደጋግሙት ባደጋግሙት እጅ እጅ እስኪል ድረስ ባትጠብቁ ጥሩ ነው ብዬ አስባለሁ።
እንግዲህ ሁላችሁም አንድ ላይ መታችሁ ቪዲዮ እንደ መጀመሪያም ስሩ። ሩታም ትመለስ ትመለስልን፣ ብዙ አድናቂ ያላት እና ሄሎና ማራኪም ደግሞ ዘመድ ብትሆኑ ራሱ አዎ በጉራጌ ባህል እንደውም ይረገማሉ። እንደዚህ ዝምድና ማግባት አባቶች ይራገማሉና አይቻልም። ቢሆንም ደግሞ በቃ ያኔ እንደ ቤተሰብ ሆናችሁ መስራት ትችላላችሁ። ምንም ያግዳችሁ ነገር የለም። እንደውም የበለጠ መጣችሁ እኮ የበለጠ ነው ፍቅር መጨመር ያለባችሁ እንጂ ይሄንን ሁሉ ያደረጋችሁ በነገራችን ላይ ተመልካች ነው። እንደዚህ ሁኑ፣ ተጋቡ፣ እንደዛ አድርጉ እያሏችሁ ነው እየገፋፉ ሌላ ቦታ የወሰዳችሁና ወደ ራሳችሁ ተመለሱ። ቤተሰብ ዝምድና እንኳን የጉራጌ ማህበረሰብ ሁሉንም በአንድ አይን ነው የሚያየው። ወንድም ያኔ የጉራጌን ወንድ ሲያይ እንደ ወንድሙ፣ የጉራጌን እህት ስታይ እሷን ለመጉዳት የማይፈልጉ ብዙ ወንዶች አሉ። እና በጣም ደስ የሚል አስተዳደግ፣ በጣም ደስ የሚል ስርዓት አለና ይሄን አክል እንኳን ለ prank ባይሆን እንደውም አትጣሉም ብዬ ነው ማስበው። እኔ ማህበረሰቤ ትላንትና ያሳደገኝ ማህበረሰቤ በደንብ ጠንቅቄ ስለማውቀው፣ ስለዚህ ወደ ራሳችሁ ተመለሱ ለማለት ያክል ነው። እውነትም ከተጣላችሁ ደግሞ እርስ በራሳችሁ ነገራቶቹን ፈታችሁት በቃ ዘመድም ከሆናችሁ ደግሞ አይ በዝምድናው እንቀጥላለን፣ ስራችን ደግሞ ይቀጥላል፣ ምንም የሚያግደን ነገር የለም ብላችሁ ራሳችሁን አሳምኑ። ኑ ነው የምላችሁ። ካጠፋውኝ እንግዲህ ይቅርታ አድርጉልኝ። እስከ መጨረሻ ያዳመጣችሁ ደግሞ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።